የኔ ህይወት ሁሉም ፍቅረኛ ፍቅር ዜድ ዋ።
ወየ ወየ ዴዚዬ ወየ።
ዜድ።
ወየ ዴዚ መንከረበለው ወየ ዴዚ የኔ ፍቅር ቻው።
ስሚ እንዴ።
ያው oh close.
ፍቅረኛ የለም። ሰዎች እኔ አይደለም። ኧረ ወይኔ አማርኛ it's crazy. ሁሉም ሰዎች no ስሚ ዜድ።
Okay.
Listen.
Okay.
The ሁሉም like the Ethiopia TikTokers that አውራ like ባለጌ ቃል to እኔ and የኔ ህይወት, they don't have a ፍቅረኛ. Guys, comments on ምንድን ነው? Please.
Thank you ዙዚ።
ኧረ ስሚ።
እየሰማሁሽ እኮ ነው ዴዚ።
Okay. ዜድ uncle.
አትጨናነቂ። የሰው ሰው ወሬ ወሬ።
Does ሊያ ሾው ፍቅረኛ አለሽ?
እኔ?
ሊያ ሾው።
ሊያ ሾው ካካ ካካ ካካ።
No ፍቅረኛ? No.
No, ፍቅረኛ የላትም። No, ፍቅረኛ የላትም።
Okay.
ዝም በያት ብለሽ የኔ እናት።
ሊያ ሾው ይቅርታ በጣም ግን I know ያንቺ ስራ for ወረኛ is ገንዘብ ነው፣ ግን እባክሽ ተረጋጊ። Breathe. Okay, ሊያ ሾው, breathe. መስራት ምግብ for ገንዘብ፣ ወረኛ አይደለም። Please. እግዚአብሔር ታውቂያለሽ፣ እግዚአብሔር ማለት ፍቅር፣ እግዚአብሔር አውረ ሰዎች ህይወት ነው። ስለዚህ ያንቺ ጭንቅላት ቁጭ በይ እግዚአብሔር ህይወት and just ምንም አውረ በየኔ ህይወት please፣ እባክሽ please, please stop። እኔ ደክሞኛል።
ቀልባችሁ ብላ ነው እች ሊያቸው የምትባል you number one garbage.
Than any. ስለዚህ just be ደስታ for ሰዎች. You don't have to talk bad about people all the time. It's not good for you. It's really not. Okay. Wait, ሀበሻ.
አይ ሀበሻ፣ አዎ፣ አይ ሀበሻ፣ አዎ፣ አይ ሀበሻ።
Just be ደስታ።
ያልበላው የሚያክ ዴዚዬ።
Just be ደስታ። Everyone, by the way, everyone who says bad things about me and my life, you don't have ፍቅረኛ or you're divorced. So why would I listen? By the way, like የኔ አባት በጣም ደስታ ነህ። So everyone, please just stop saying bad things. You guys don't know like a lot of things, so just be happy. I just want to live for እግዚአብሔር. እግዚአብሔር ማለት ፍቅር። You don't have to look at a relationship and be like, "Oh, they're gonna do this." They're
ዛሬ አንድ ያሳቀኝን ነገር እና ፈገግ ያደረገኝን ነገር ወደ እናንተ ላጋራችሁ ነው። አንዳንዴም እኮ የሆነ ከሌን ስትመክሩ እንደዚህ ነው ስትሉ እንትን ነው፣ ለተመልካቾችም አንዳንድ ፈገግ የሚል ነገር ነው። እኔ ራሱ በጣም በጣም አስቆኛል ማለት ነው። እንዳያችሁት እዚህ ላይ እንዳስገባሁላችሁ የሆነ ባለስልጣኖች ይመስሉኛል እና ተነ መኪናው ያው እንግዲህ ወደ ፈጣሪያችን ስንሄድ መኪናው ላይ አበባ ተደርድሮ ምናምን ነው እንዳያችሁት ማለት ነው። እና comment ኡ ምን ይላል መሰለህ? ግን ስልክ ይዟል ይላል። ስልክ ይዟል ያለው እኔን ፈገግ ያስባለኝ ነገር ነው በነገራችን ላይ ማለት ነው። ሌላው ደግሞ ምን ይላል መሰለሽ? ብርስ አለው ይላል። ብርስ ይዞ ነው ሄደው ይላል። ሌላው ደግሞ ሚስቱንስ ይዞ ሄዷል ይላል። ሌላው ደግሞ ቆይ ስልክ አለ ያልሽው ልትደውይለት ፈልገሽ ነው። በጣም ያስቃል። የውጭ ዜጎች ናቸው ደግሞ እነሱ። እግዚአብሔር ነፍሱን በአጸደ ገነት ያኑረው እንደሚባለው በእንግሊዝኛ እንትን ብለዋል። ከታች ደግሞ አያበሻ አበሻ እኮ እንትን አይበል ነው ግን በጣም እኛ በጣም ያስቃል። ስልክሳ ያለው በጣም አስቆኛል፣ ፈገግ አስብሎኛል ማለት ነው። ግን አንዷ እንደዚህም በመኪና መቀበር ይቻላል። ገባት እየሳኩ አይደለም፣ ሁሉም ሟች ነው። ግን በቃ እኛ commentator ኦች ግን አቤት አንደኛ ናችሁ እና እንደዚህ ታሳኳችሁ ሰላማችሁ ብዝት ይበልልኝ የኔ ውድ ውድ ቤተሰቦች ማለት ነው። Subscribe፣ like የምታደርጉኝ በጣም አመሰግናለሁኝ። ማለት በጣም ያሳቀኝን ነገር ነው። አጋጣሚ ስገባ ነው ያየሁትና ስለምን ለተመልካቾች አላጋራቸውም ብዬ ነው። ማለት እኔ ራሱ በመኪና መቀበር ይቻላል። እና ዛሬ የመጣሁት በነገራችን ላይ ዴዚና አሞራው ቀለበት አስሮላታል እና በእነሱ ነው። እና ሊያሾ በጣም ነው ያማረረቻት ዴዚን ማለት ነው። ዴዚ እንግዲህ በጣም የሆነ አለ አይደል የቋንቋ እጥረት ነው። በእንግሊዝኛም በአማርኛም እየቀላቀለች ነው ለዜድ፣ ቤሩት ለምትገኘው ለዜድ እየነገረቻት ማለት ነው። ዜድ ደግሞ እንዳያችሁት እንግዲህ መግቢያችን ላይ ሊያሾ አትረባም፣ ጥሩ አይደለችም እያለቻት ነው። እና ለማንኛውም ወደ ገደለው ሲሄድ ማለት ነው የኔ ውድ ቤተሰቦች መጀመሪያ like፣ subscribe አድርጉኝ፣ share ም አድርጉልኝ የኔ ውድ ውድ ቤተሰቦች ማለት ነው። እና እንግዲህ ዴዚ ምን ብላለች መሰለሽ? አንቺ social media ላይ ብር መልቀም እንደገባኝ ከሆነ መብላት ምናምን እያለች ነው። እና እኔ ህይወቴን ራሴ ነኝ የማውቀው፣ ስለ እኔ ህይወት አያገባሽም እያለች ነው ማለት ነው። በጣም ተናዳባታለች እና እሷ ጥሩ አይደለችም ብሏል። በነገራችን ላይ አሞራውም ራሱ አይወዳትም። በመጀመሪያ ደረጃ እኔ ሁለቱ ስለተዋደዱ ስለተፋቀሩ በጣም ደስ ብሎኛል። እግዚአብሔር መጨረሻቸውን ያሳምርላቸው ነው የምለው። እኔ በጣም ነው ደስ የሚሉ ልጆች ናቸው። እንግዲህ እነሱ ደግሞ የሆነ ጥያቄ ተጠይቆ እኔ ዴዚን የምፈልጋት ቤተሰቦቼ ወደዋታል፣ ከአያቴ እስከ ሁሉም ነገር ወደዋታል ነው ያለው። በነገራችን ላይ አንድ ነገር የምነግራችሁ ነገር ውድ ተመልካቾቼ ማለት ነው፣ አማቶቻችሁ የባላችሁ በኩል ወይም የእናታችሁ በኩል ሁለቱም እኩል ሲፈልጓችሁ ነው እንጂ በተለይ የባል ዘመድ ካልፈለጋችሁ ትዳራችሁ አደጋ ላይ ነው ማለት ነው። እናንተ የታይሽ የእውነቴን ነው የምላችሁ። ይሄ አያስቅም፣ የምሬን ነው የምላችሁ። በእርግጥ አንዳንድ ሰው እኩል ሆነው የሆነ አለ አይደለ? እኩል ሆናችሁ ሁለታችሁም የምትወጡበት ከሆነ አንዳንድ ሰው ከወለደ በኋላም ቤተሰብ የሚቀዘቅዝ አለ። አሁን like እንደነ ፋኒ እንደነ ሳምሪ፣ አሁን ሳምሪ እና እንትና ፋኒ፣ አሁን ጂጂ ኪያ እንዳያችሁ ነው። እንደውም ብዙዎቹ ህልም ሲሳካ ያየነው የጂጂ ኪያ ነው። በ7 ዓመት 7 ዓመት ሙሉ ስትፎክር የጂጂ ኪያ ነው ህልም የተሳካው ምናምን ብለዋል። So ምልላችሁ ነው። በነገራችን ላይ በትዳራችሁ ውስጥ ማለት ነው እውነቱን ለመናገር አንደኛ የሁለታችን እሱም የሁለታችን መፋቀር መዋደድ ይወስነዋል። ትልቁና ትልቁ ነገር ማለት ነው። ማለትም የምንኖረው ኑሯችንን የምንኖረው እኔና እሱ ስለሆንን ማለት ነው። ሌላው ሲቀጥል ደግሞ የባልን ቤተሰቦች ቢወዷችሁ ቢቀበሏችሁ መልካም ነው ብዬ የማስብ ሰው ነኝ፣ በራሴ አስተሳሰብ ማለት ነው። እና የሚስትም ዘመድ ቢቀበላችሁ መልካም ነው፣ ባልን ማለት ነው። የወደዳችሁትን ልጅ የሴት በኩልም ሆነ የወንድ በኩል ሁለቱም እኩል ቢወዷችሁና ቢቀበሏችሁ የተሻለ መልካም ነው ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። የአንደኛው ወገን ወዶ እነሱ ልጆቹ ከተዋደዱ፣ አሁን ጊዜው አይደለም። ድሮ ግን ቤተሰብ ወዶ ፈቅዶ ነበር የሚያመጣልን በድሮ በእናቶቻችን። አሁን ግን እኛ ወደድን አፈቀርን ብለን ነው የምንመጣው። ግን ቤተሰብ ደግሞ የበለጠ የሁለቱም ወገን ሲቀበላችሁ፣ የባልም ወገን የሴትም የወንድም ወገን ማለት ነው፣ ቢቀበላችሁ የተሻለ ነው ብዬ ነው የማስበው። ትዳራችሁ ያማረ የሰመረ ይሆናል። ግን ደግሞ ዋናው ትልቁ ነገር የሁለቱ መፋቀር ይወስነዋል። I don't know፣ የሁለቱ መፋቀር ስለ እኔ ህይወት አይመለከታችሁም ብለው ቢያንስ የአንዱ ወገን እንትን ብሎ እኔ ሚስቴን እወዳታለሁ ወይንም እኔ ባሌን እወደዋለሁ ብላ ቤተሰቦቿንም ወይም ቤተሰቦቹን እንትን ሳይል የማሳመን ችሎታ ያለው ሰው ሊያሳምን ይችላል አንዳንዴ ማለት ነው። ነገር ግን አሁን ይሄንን ልላችሁ ልዘረዝርላችሁ የገባሁት ማለት ነው ሊያሾ ዴዚ በቃ አነጋገሯ በጣም እንትን ስላለኝ ነው። እና ምን አገባሽ ስለኛ ህይወት ምን አገባሽ ማለት እነ ሳምሬን ራሱ ተፋቱ ብላ እነሱ ከመፈታታቸው ቅድሚያ ሰምታ ነው ያወራችው። እና አሁን አሞራውና ዴዚ ቢዋደዱ የሚዋደዱ ልጆች ናቸው ማለት የእነሱ በቃ ከተዋደዱ ከተፋቀሩ እኛ እግዚአብሔር ያዝልቅላችሁ፣ እግዚአብሔር እስከ መጨረሻው መጨረሻችሁን ያሳምርላችሁ ብለን ነው መቀበል የለብን እንጂ አንተ እንደዚህ ልታደርገን ነው፣ አንቺ እንደዚህ ልታደርጊ ነው፣ ይሄ ተገቢ ነው ብዬ አላስብም። ምክንያቱም ከኛ ምን ይማራሉ ማለት ከኛ ምን ይማራሉ ስላችሁ ከእኔ ሳይሆን ከእናንተ ከትላልቆቹ ማለት ነው። እኛ ምን እንማራለን ነው እንጂ እኔ አይደለሁም። እኔን እንዳትጨምሩኝ አደራ። እና ምን ሌላችሁ ነው ውድ ቤተሰቦቼ፣ በጥቅሉ የባል ዘመድ የባል በኩል ካልወደዳችሁ ትዳራችሁ አደጋ ላይ ነው ያልኳችሁ። ባላችሁ የማሳመን ችሎታ ካለው እና ደግሞ እናንተ የአማቶቻችሁን ታከበራችሁ አክብራችሁ ልክ የራሳችሁን ቤተሰብ እንደምትወዱ ከወደዳችሁ የማይሆን ነገር የለም። ሁሉም ነገር ይስተካከላል። ያም የጠላችሁ ሰው ሊወዳችሁ ይችላል። አሁን እኔ ዝም ብዬ ለምሳሌ የማልወደው ሰው ዝም ብሎ እኮ ምንም ሳያደርገኝ ከመሬት ተነስቼ ቀልቤ ያልወደደው ምናምን የሚባል ነገር አባባል አለ አይደለ? እንደዛ ልል እችላለሁ። ግን ያቺ ሴትዮ ቀርባ ሳያት በጣም የዋህና ምርጥ ሰው። አሁን እኔ ልንገራችሁ፣ social media ላይ በጣም የምጠላቸው ሰዎች ነበሩ። በጣም የምጠላቸው ሰዎች ማለት ነው። ሲና አነጋገራቸው ምናምን ማለት ነው። ጌታ ሆይ ይቅር በለኝ። ገና እኮ በመናገራቸው ነው። ምንም አላደረጉኝም። አለ አይደለ? የሆነ ሰይጣን እኮ ነው እንደዚህ የሚያደርገው። እኔ አይደለሁም ግን ሰይጣን፣ የሰይጣን ጆሮ ይደፈን። ግን አሁን ላይ ማለት ነው ጥንካሬዋን ጉብዝናዋን ሳይ የሆነ ያን ያክል አይደለሁም፣ ግን ጎበዝ ስለሆነች የብዙ ሰዎች ተምሳሌት ስለሆነች እንትን እላታለሁኝ። እዚህ ጋር እወዳታለሁ። ድሮ የምጠላ እና እንደዛ ያ like እንደዚህ የምልላችሁ ፈልጌ ነው። እንደዚህም አይነት ስላለ የባልም ወይም የሴትም ሆነ የወንድ ዘመድ ባይወዳችሁ ቀስ ብላችሁ ቤተሰቦቻችሁንም ሳታስከፉ ምን ሳታስብሉ ማሳመን ትችላላችሁ ማለት ነው። So ዴዚና አሞራውም ዴዚ የእናቷ ለጊዜው ሊከፋት ይችላል እንጂ እናት እናት ናት፣ አጠላትም መቼም ማለት ነው። ብቻ እሱ ተንከባክቦ የያዛት እንደዚህ እንደአማረባቸው ፈጣሪ መድኃኔዓለም እናቴ ኪዳነ ምሕረት መጨረሻቸውን ታሳምርላቸው። ያማረ የተዋበ ምንጊዜም ደስተኛ ሆነው እንዲኖሩ እኔ ማንኛውም ሰው ቢሆን እንኳን እነዚህ social media ላይ ገና ሕፃን ገና ብዙ የሚጠበቅባቸው ልጆች ናቸውና ህይወታቸው ያማረ የሰመረ እንድታረግላቸው ነው እናቴ ኪዳነ ምሕረትን የምመኘው እኔ ማለት ነው፣ የራሴ ምኞት። እና ሊያሾ አይመለከትሽም፣ በእኔ ህይወት በእኔ ትዳር አይመለከትሽም። ለምንድን ነው አንቺ social media ላይ የምግብ አይነት ይዘሽ እየበላሽ እኔን የምትበይው? ለምን ምግብሽን አትበይም? ይሄን ያክል አንቺ በእኔ ህይወት ምን አገባሽ እያለች ነው ልጅቷ ማለት ነው። በጣም በጣም ተማራ ማለት ነው ከሚገባው በላይ። እና ሊያሾ ምን አለ አንቺም እኮ ወልደሻል፣ ታይ ለልጅሽ እንትን አትበይ። ገና ለገና ዶላር እንትን ይላል ብላችሁ አንዳንዴ የምንናገረውን ነገር ግን እወቁ። ይሄ ልጅ እወዳታለሁ ብሏል፣ ቤተሰቦቹ ተቀብለውኛል ብሏል። እኔ አሁን ስለ ቤተሰብ ምናምን ያወራሁት ከያቴ እስከ ምን ይወዷታል ተቀብለዋታል ነው። ግን ብዙ ሰው የሆነች ልጅ ትቷታል፣ የሆነ ልጅ እንደዚህ አድርጓል ምናምን። ይሄንን እኛ እኮ አብረው ይህ ዘር ውስጥ ባታስገቡት በጣም አሪፍ ነው እላለሁ። እኔ ይቅርታ አድርጉልኝና በፊት ተዋደን ተከባብረን የኖርን ሰዎች ነን። አሁን ለመጣ እንትን እሱ እንደዚህ ነው እሷ እንደዚህ ናት ባትሉ መልካም ነው። ይሄ የእነሱን እንትን እነሱ ተዋደው ተፋቅረው ነው ዞሮ። አሁን እነሱ ለምሳሌ እንደው ልንገራችሁ እንደዚህ የምናዳክረው ከራሴ ጀምሮ ማለት ነው። ስለ እነሱ እንደዚህ ተፈለጠ ተቆረጠ የምንለው ጨው የምንረዳቸው አይመስልም። ጨው የምንገዛላቸው ለአንድ ቀን ወጥ ውስጥ የሚጨምሩት ጨው የምንገዛ አይመስልም። ተው እውነት ለሰው ልጅ ከቻላችሁ ጥሩ ነገር መመኘት ካልቻላችሁ ዝም። ዝምታ እኮ ወርቅ ነው። የምሬን ነው የምላችሁ፣ ዝምታ ወርቅ ነው እንጂ እኔ ወይኔ ለነገሩ እኔም ሰው ማለት ነው ከማውራት ወደኋላ አይልም። እንኳን እነዚህ social media ዓለም የሚያውቃቸው ቀርቶ በሰፈር የሆነ ከሌ ልታገባ ነው ከተባለ ዝም ብሎ የሚወራ ነገር ነው እና እኔ ምንም አዲስ አይደለም። ግን ለዛ ሰው ጆሮ ሳትሰጡት ሳትሉት የራሳችሁን ፍቅር፣ የራሳችሁን መዋደድ፣ የራሳችሁን ኑሮ ወደፊት ሳትሰጡ ማለት ነው። ምንም እንትን ሳትሉ ነው። እና ሊያሹ ብታወሪም የሆነ አለ አይደል ነው እንትን እያልሽ ነው ማለት ሸቀል እየሸቀልሽ ነው። ግን ቢሆንም አለ አይደል የሚዋደዱ የሚፋቀሩ ልጆችን የሆነ ጥሩ አስተያየት ቢኖርሽ፣ ጥሩ አስተሳሰብ ቢኖርሽ መልካም ነው። እና ዴዚ በጣም ተማራባታለች እንዳያችሁት ማለት ነው የኔ ውድ ቤተሰቦች። እና የዛሬ ቪዲዮ ይህን ይመስላል። Like፣ subscribe የምታደርጉኝ ሆነም በድጋሚ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በስደት ያለነውን ለሀገራችን ያብቃን። ያሰብነውን ያለምነውን አሳክቶ እግዚአብሔር በሰላም ለሀገራችን ያብቃን እላለሁ። የኔ ውድ ውድ ቤተሰቦች subscribe፣ like አድርጉኝ። ወዳችኋለሁ።